በአዲስ አበባ ከተማ እንደው በመንግስት በራሱ ተነሳሽነት የተሰጠ ቦታ ያውቃል?
አብያተ ክርስቲያን ሲቃጠሉ እኮ የኢትዮጵያ ታሪክ እኮ ነው አብሮ የሚቃጠለው።
ይሄ ማለት እግዚአብሔር አልፈቀደም እንጂ ፈቅዶላቸው እነዚህ ሰዎች ወደ ስልጣን ቢመጡ እነዛን የሚሏቸውን ሰዎች ሊያሰድዷቸው የፈለጉት።
ይህ ከሆነ ወደ ህጋዊ ማዕቀፉ መጥቶ ጥያቄን ማቅረብ እንጂ ምን ታመጫለሽ ብሎ።
ቤተ ክርስቲያን ፖለቲከኛ አይደለች። ፖለቲከኞቹ ናቸው እንጂ ቤተ ክርስቲያን መጥተው የሚጠመቁባት። ቤተ ክርስቲያን በፖለቲካ አትጠመቅም።
ዛሬ እንደ ባዳና እንደ እንግዳ በቸልተኝነት የሚያይ መንግስት።
በአጠቃላይ ይህ ሁኔታ ከህግ አንጻር እንዴት ይታያል?
የመገናኛ ብዙሃን መታረም ካለበት በተለይም በዚህ ወቅት በአሁኑ ሰዓት የኤልቲቪ
ነገ ወደ አክሱም ስንሄድ አክሱም የእናንተ አይደለችም እና አትሳለሙ ልንባል ነው።
መቼም የማይካድ እናት ቤተ ክርስቲያን አንዲት ነች።
ግብፃዊ የሆነ ሐዋርያ ያስፈልጋል ማለት ነው።
ፖለቲካው በነፈሰ ቁጥር አብረን እየነፈስን ጥያቄው መቅረቡን ቤተክርስቲያን እንደ ወንጀል አትቆጥረው።
ጥያቄው የቀረበበት መንገድ ከስርዓተ ቤተ ክርስቲያን አንጻር እንዴት ይታያል?
ፓትርያርኩ ትላንትና የኦሮሞ ባላባቶች አባገዳዎች መጥተው ጋቢያቸውን ሲያለብሷቸው ጉንፍንፍ ብለው አይደል የለበሱ?
ጥያቄያቸውን ሲያነሱ የቋንቋ አገልግሎት የአገልጋዮች ቁጥር አናሳ ነው ነው።
እኔ እንደውም ሃይማኖታዊ ሕጸጽ ፈጽመዋል እነዚህ ሰዎች ነው የምለው እኔ።
እነሱ ዛሬ አህዳዊ ፌዴራላዊ የሚል የፖለቲካ ስያሜ ይዘው ስለተነሱ አይደለም።
እንጂ እንበልና ለምሳሌ ያክል ጋሞ አካባቢ ያለበት ሽሮ ሜዳ ይል ለምሳሌ ሄዳ ኦሮሞኛ ብትቀድስ።
የብሔር ብሔረሰቦች መብት በመጨፍለቅ አህዳዊ መንግስት እንዲኖር፣ አንድ ሀገር፣ አንድ ሃይማኖት፣ አንድ ባንዲራ የሚባል ነገር እንዲከሰት ሽፋን ለመስጠት ነው ይህን ነገር የምታውለው የሚል አቤቱታ ነው እየቀረበ ያለው።
የክልል መዋቅር እኮ ቢሮ ላይ ተኮፍሶ ወደ ዞን ቀላጤ እያበረረ የሚቀመጥ እንጂ ለዚህ ተደራሽ የሆነ መዋቅር የለም። ምክንያቱም
ቶማስ ህንዳዊ ነበረ እንዴ?
ቆም ብሎ ሊያስቡ የሚገባች ይቺ ቤተክርስቲያን ትናንትም ነበረች፣ ዛሬም አለች፣ ወደፊትም ትኖራለች።
ቤተ ክርስቲያን የኦሮሞን ባህልና ቋንቋ ታከብራለች ወይ?
አብዛኛው የቤተ ክርስቲያኒቱ የአገልግሎት ድርሻ ያለው አጥቢያ ቤተ ክርስቲያን ላይ ነው።
ቤተክርስቲያን የታሪክ ምንጭ ቤተክርስቲያን መከራ ፈተና ገጥሟት ጩኸቷን የምታሰማበት መግለጫ ላይ አለመገኘት ጥሪ አስተላልፋ official ደብዳቤ አለ። ጥሪም አስተላልፋ እሱ ብቻ አይደለም። ሌላ ሌላ ጊዜ ከፊት ለፊት የሚገኙት ግንባር ቀደም ሚዲያዎቻችን ስለምንድን ነው?
ስለዚህ ግዴታው ነው፣ ውዴታው አይደለም እኮ የአዲስ አበባ መስተዳድር ግዴታው ነው ለቤተ ክርስቲያን ቦታ መስጠት።